ወድሟል።
እባክህን አቤሜሌክ አትሂድ፣ እኔ ልረዳ ዝግጁ ነኝ።
አመሰግናለሁ ቦዔዝ።
እግዚአብሔር ከእናንተ ጋር ይሁን።
ማን ነው?
አቤሜሌክ ይባላል። ሊሰናበተን ነው የመጣው።
አቤሜሌክ ኑኃሚንና ሁለት ልጆቻቸው መሐሎንና ኬሌዮን ቤተልሔምን ለቀው ወደ ሞዓብ ምድር ተሰደዱ። ከጊዜያት በኋላ የኑኃሚን ባል አቤሜሌክ ሞተ። እርሷና ሁለት ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች አገቡ። ሚስቶቻቸው ኦርፋና ሩት ይባሉ ነበር። በሞዓብ ለ10 ዓመታት ያህል ተቀመጡ። ሆኖም ግን መሐሎንና ኬሌዮን ሁለቱም ሞቱ። ኑኃሚንም ከሩትና ከኦርፋን ጋር ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ ስለሰማች ወደ ቤተልሔም ለመመለስ ተነሳች።
ወደ ቤተልሔም ለመመለስ ወስኛለሁ። እናንተም ወደ ቤተሰቦቻችሁ ተመለሱ።
እዚያ አብረንሽ እንሆናለን።
ልጆቼ ተመለሱ። ለምን ከኔ ጋር ትሄዳላችሁ? እዚሁ ከወገኖቻችሁ ጋር ቆዩ።
አብረንሽ ነው የምንሆነው።
እባክሽን አንቺም እንደ ኦርፋ ተመለሺ።
በምትሄጅበት እሄዳለሁ፣ በምታድሪበትም አድራለሁ። ሕዝብሽም ሕዝቤ፣ አምላክሽም አምላኬ ይሆናል።
እንዴት አደርሽ ሩት? በጠዋት ተነስተሻል?
አብሬሽ እንድመጣ ስለፈቀድሽልኝ አመሰግናለሁ።
ወዴት ልትሄጂ ነው?
ምግብ ፈልጌ እመጣለሁ። አረፍ በይ አንቺ።
አምላኬ ሆይ እባክህ ይህችን ሴት ጠብቃት።
እባክህ ጌታዬ፣ ከአጫጆቹ በኋላ እንድለቅም ፍቀድልኝ።
ከአጫጆቹ በኋላ መልቀም ትችያለሽ።
ይህቺ ሴት ማን ናት?
ከሞዓብ ነው አማቷን ተከትላ የመጣችው።
እህቴ፣ ለመልቀም ወደ ሌላ እርሻ አትሂጂ። አገልጋዮችን ጠይቂያቸው፣ እነሱ የፈለግሽውን ይሰጡሻል። ወደሚያጭዱበት ቦታም አብረሻቸው ሂጂ። ውሃም በጠማሽ ጊዜ እነሱ ከሚቀዱት ጠጪ።
አመሰግናለሁ።
የት ለቅመሽ መጣሽ ልጄ? የተቀበለሽም ሰው የተባረከ ይሁን።
የተቀበለኝ ሰው ቦዔዝ ይባላል። በጣም ደግ ሰው ነው። እርሻው እስከሚያልቅ ድረስ መልቀም ትችያለሽ ብሎኛል።
ቦዔዝ ሊረዱን ከሚችሉ ሰዎች ውስጥ አንዱ ነው።
እዛ መልቀም ከቻልሽ መልካም ነው ልጄ።
ቦዔዝም ሩትን አገባ፣ ወንድ ልጅም ወለዱ። ስሙንም ኢዮቤድ ብለው ጠሩት። ኢዮቤድም እሴይን ወለደ፣ እሴይም ዳዊትን ወለደ። በዚህም ሩት የክርስቶስ የዘር ሐረግ ውስጥ መቆጠር ቻለች። ሩት በደግነቷና በታማኝነቷ ምክንያት እግዚአብሔር አምላክ የተሻለውን ክብር ሰጣት። ልጆችዬ እናንተም ታማኞች ሁኑ እሺ።